السلام عليكم ورحمة الله وبركاته። ውድ የተከበራችሁ የራሚቲዮ ቤተሰቦች እንዴት ናችሁ? ሰላም ናችሁ? يا جماعة الحمد لله ከኔ በጣም ደህና ነኝ። ዛሬ እንግዲህ አንድ ነገር ይዤላችሁ መጥቻለሁ። ይህ ቪዲዮ በሁሉም በ social media ላይ share እየተደራረገ ይገኛልና ስለነዚህ ሰዎች መጨረሻ ላይ አንዳንድ ነገሮችን ማንሳት እወዳለሁ። እስኪ አሁን ምን እንደምትል አብረን እንመልከትና ተመልሼ እመጣለሁ።
የመጣሁት ከጎንደር ነው እና ከ2 ዓመት በፊት የጉሮሮ ካንሰር ተብዬ ሆስፒታል ላይ ኦፕራሲዮን ልደረግ መድኃኒት ወስድ ነበር እና የሆነ ጊዜ ቆይ እስኪ የእነሱ ጌታ ግን ካዳነ ለምን ከፍቼ ቻናላቸውን አላይም አልኩና ቤተሰቦቼ ጁማ ሰላት ሊሄዱ ሲወጡ እኔ ከፍቼ ያንተን ቻናል አገኘሁትና ሳይ ዛሬ ካንሰር ያለባችሁ በኢየሱስ ስም ተፈውሳችኋል አልክ። ከዛ አሚን አልኩኝ እና ከዛ በኋላ ህመሙ የሆነ እየለቀቀኝ ሄደ። ከዛ በኋላ እናቴ ጋር እናቴ እስኪ ሆስፒታል እንሂድ ሰሞኑን ምንም ህመም አልተሰማኝም አልኳትና ሆስፒታል
ጌታን ካልተቀበልሽ ብሎ የሚያስገድድሽ ማንም የለም አይደለም? ያስገድድሽ ማንም የለም።
የለም።
እንዴት ወደዚህ ውሳኔ ልትመጪ ቻልሽ በራስሽ?
አንደኛ ጌታ ኢየሱስ እኔን አድኖኛል። ሁለተኛ ደግሞ የዓለማት ሁሉ ጌታ እሱ ነው። ለኛ ብሎ ደሙን አፍሶ የሞተልኝ ጌታ ነው ያለው። ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ እውነተኛ አምላክ ነው።
أحبتي في الله እንግዲህ አይታችሁታል ድራማውን ማለት ነው። ስቀጥል ይሄ ድራማ ነው። ልጅቷ ሙስሊም እንዳልሆነች ከንግግሮቿ ከድርጊቶቿ ሁሉ ይታወቅበታል ማለት ነው። ቢሆንም ግን እነዚህ ሰዎች በዒሳ ዓለይሂ ሰላቱ ወሰላም ስም አጋንንትን እናወጣለን፣ የታመመውን እንፈውሳለን ይላሉ አይደለ? ነገር ግን መጽሐፋቸው ምንድን ነው የሚላቸው? መጽሐፋቸውን እንኳን እኮ ማንበብ የማይችሉ ሰዎች እኮ ናቸው። የማቴዎስ ወንጌል ምዕራፍ 7 አንቀጽ 20 እስከ 23 እስኪ አብረን እንመልከት። ምን ይላል መሰላችሁ? በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚሉኝ ሁሉ መንግስተ ሰማያት የሚገባ አይደለም ይላል። በዚያ ቀን እንግዲህ መቼ ነው? የውመል ቂያማ ማለት ነው። ብዙዎቹ ጌታ ሆይ ጌታ ሆይ በስምክ ትንቢት አልተናገርንምን? በስምክ አጋንንትን አላወጣንምን? በስምክ ብዙ ተአምራትን አላደረግንምን? ይሉኛል። የዚያን ጊዜም እኔ ከቶ አላውቃችሁም፣ እናንተ አመፀኞች ናችሁ፣ ከኔ ራቁ ብዬ እመሰክርባችኋለሁ ይላል። ይህ ከሆነ ታዲያ ለምንድን ነው በኢየሱስ ስም አጋንንትን እናወጣለን የምትሉት? እሱ ምንም አይነት ነገር በራሱ ማድረግ እንደማይችልም ተናግሯል። ለምሳሌ ዮሐንስ ወንጌል ምዕራፍ 5 አንቀጽ 30 ላይ ምንድነው የሚለው? እኔ ከራሴ አንዳች ላድርግ አይቻለኝም አለ። እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝም ፍቃድ እንጂ ፍቃዴን አላሽምና ይላል። ታዲያ ከራሱ ምንም ነገር ማድረግ ካልቻለ እንዴት ነው እኛ ጌታ ነው ብለን ማምለክ የምንችለው? ወይስ እናንተ እንዴት ነው የምታመልኩት? እኛ የምናመልከው አላሁ ሱብሓነሁ ወተዓላ እኮ ለሁ ሙልኩ ሰማዋት ወልአርድ ዩሕዪ ወዩሚቱ ወሁወ ዐላ ኩል ሸይን ቀዲር። የሰማያትና የምድር ንግስና የእርሱ ብቻ ነው። ሕያው ያደርጋል ይገላልም፣ እርሱም በነገሩ ሁሉ ላይ ቻይ ነው። እሱን ነው እኛ የምናመልከው ማለት ነው። አላሁ ሱብሓነሁ ወተዓላ የሁሉ መጠጊያ ነው። አልወለደም አልተወለደምም፣ ለእርሱም አንድም ቢጤ የለውም ማለት ነው። እርሱ አንድ ነው። እንዲሁም በመጽሐፍ ቅዱስ ውስጥም ኢሳ ዓለይሂ ሰላቱ ወሰላም ወይንም እናንተ በምትሉት ኢየሱስ ክርስቶስ አላሁ ሱብሓነሁ ወተዓላ አንድ መሆኑን መስክሯል። የት ካላችሁ ገብታችሁ ማየት ነው። የማርቆስ ወንጌል ምዕራፍ 12 አንቀጽ 29 ላይ ምንድን ነው የሚለው? ከጸሐፊዎቹ አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስታውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀው። ከጸሐፊዎች እንግዲህ አንዱ ኢየሱስን ጠየቀው ማለት ነው። ኢየሱስም መልሶ እንዲህ አለው፣ ከትእዛዝቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለ። አያችሁ፣ ጌታ አምላካችን አንድ ጌታ ነው ብሎ ለዛ ለጸሐፊው መለሰለት ማለት ነው። እንግዲህ ኢየሱስ ክርስቶስ አንድ አምላክ መኖሩን መስክሯል ማለት ነው በመጽሐፍ ቅዱስ ውስጥ። ታዲያ እናንተ ለምንድን ነው ጌታችሁን ትታችሁ፣ አንድ አምላካችሁን ትታችሁ እሱን የምታመልኩት? እሱ እየነገራችሁ። እንግዲህ ጸሐፊው እንደዚህ ብሎ ሲጠይቀው ዒሳ ዓለይሂ ሰላቱ ወሰላም አምላክ ሆኖ በነበረ እኔ አምላካችሁ ነኝ፣ እኔን ብቻ ፍሩኝ፣ እኔን ብቻ እርዳታ ጠይቁኝ፣ እኔን ብቻ ተገዙኝ ብሎ ይመልስላቸው ነበር። ነገር ግን ምን ብሎ ነው የመለሰው ኢየሱስ? ጌታ አምላካችን አንድ ጌታ ነው፣ ስማ እስራኤል ሆይ ብሎ ነው የመለሰለት ማለት ነው። ወደ ቁርአን ስንመጣም አላሁ ሱብሓነሁ ወተዓላ አንድ ነው፣ አልተወለደም አልወለደምም፣ ለእርሱ አንድም ቢጤ የለውም ማለት ነው። ቁል በል ያ ሙሐመድ ሁወ አላሁ አሐድ፣ እርሱ እኮ አላህ አንድ ነው። አላሁ ሰመድ የሁሉ መጠጊያ ነው። ለም የሊድ ወለም ዩለድ፣ አልወለደም አልተወለደምም። ወለም የኩን ለሁ ኩፉወን አሐድ፣ ለእርሱ አንድም ቢጤ የለውም ብለን እንመሰክራለን ማለት ነው። ከማ ቃለ ጀለ ወዓላ የስአሉሁ መን ፊ ሰማዋት ወልአርድ፣ በሰማያትና በምድር ውስጥ ያሉት ሁሉ ይለምኑታል አላህን ማለት ነው። እንዲሁም ኢሳ ዓለይሂ ሰላቱ ወሰላም አላህን ይለምን ነበር። በመጽሐፋችሁ ውስጥ የት ካላችሁ የማቴዎስ ወንጌል ምዕራፍ 26 አንቀጽ 37 ላይ ሂዳችሁ ማየት ትችላላችሁ ማለት ነው። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ፣ ከእኔም ጋር ትጉ አሏቸው። ከዚያም ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ጸለየ፣ አባቴ ቢቻልስ ይህች ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወደው ይሁን እንጂ እኔ እንደምወደው አይሁን አለ። እና እንግዲህ ይሄ ምን ያሳያል? በፊቱ ተደፍቶ አላህን ሲለምን ነበር ማለት ነው። አምላክ አለመሆኑ ይህ ለራሱ አንድ ማስረጃ ነው። ሌላም ኢየሱስ ክርስቶስ ስለ ተንስኤው ቀን ወይንም የቅያማ ቀን አያውቅም። ታዲያ ስለ ቅያማ ቀን ካላወቀ እንዴት ብለን ነው አምላክ ብለን ልናመልከው የምንችለው? ጠይብ፣ የት ካላችሁ የማርቆስ ወንጌል ምዕራፍ 13 አንቀጽ 31 ላይ ሂዳችሁ እዩ። ምን ይላል? ስለዚያች ቀን ወይም ስለዛች ሰዓት ግን የሰማይ መላእክትም ቢሆን ልጁም ቢሆን ከአባት በቀር የሚያውቅ የለም ይላል። አያችሁ፣ ቢያውቁ ኖሮ እኔ አውቃለሁ ይል ነበር። ነገር ግን እሱ ምንድን ያለው ኢየሱስ? ስለዚያች ቀን ወይም ስለዚያች ሰዓት የሰማይ መላእክትም ቢሆን ልጁም ቢሆን ከአባት በቀር የሚያውቅ የለም አለ። ስለዚህ ኢየሱስ ክርስቶስ የቅያማ ቀን ወይንም የተንስኤው ቀን መቼ እንደሆነ አያውቅም ማለት ነው። እኛም ከአላሁ ሱብሓነሁ ወተዓላ በስተቀር ስለዛች ቀን የሚያውቅ አንድም ሰው የለም ብለን እናምናለን። ምክንያቱም ለይሰ ለሃ ሚን ዱኒላሂ ካሽፋ፣ ነዓም፣ ለእርሷ ከአላህ ሌላ ገላጭ የላትም። ማንም ሰው አያውቅም ማለት ነው ስለዛች ቀን። በተጨማሪም ኢሳ ዓለይሂ ሰላቱ ወሰላም ወይንም እነሱ በሚጠሩት ኢየሱስ ክርስቶስ ማለት ነው ለኔ ስገዱልኝ ያለበት ቦታ በፍጹም የለም። እንዲያውም ያለው በማቴዎስ ወንጌል ምዕራፍ 4 አንቀጽ 8 ላይ ምንድነው የሚለው? ዲያብሎስ እጅግ ረዥም ወደሆነ ተራራ ወሰደው፣ ኢየሱስን ማለት ነው። የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ከጨረሰ በኋላ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው፣ ለኢየሱስ ማለት ነው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታህ ለአምላክ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። አያችሁ፣ ለኔ ስገድልኝ አላለው። ምንድነው ያለው? አንተ ሰይጣን ለጌታህ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ያ ነው እንግዲህ። በሌላ ዘገባም አለ። የሉቃስ ወንጌል ምዕራፍ 6 አንቀጽ 12 ላይ ምንድነው የሚለው? በእነዚህም ወራት ይጸልይ ዘንድ ወደ ተራራ ወጣ፣ ኢየሱስ ማለት ነው። ሌሊቱንም ሁሉ ወደ እግዚአብሔር ሲጸልይ አደረ ይላል። ታዲያ የት አለ? ለማን ነው ሲጸልይ የነበረው? እሱ ፈጣሪ ከሆነ ለማን ነው የሚጸልየው? መልስ የለም። ስለዚህ መስገድ ካለብን ለአንድ አላህ ብቻ ነው ማለት ነው። መለመንም ከሆነ የምንኖረው፣ የምንሰግደው፣ የምንለምነው አላህ ብቻ ነው። ምክንያቱም ከማ ቃለ ጀለ ወዓላ ቁል በል ያ ሙሐመድ አለ إن صلاتي ونسكي ومحياي ومماتي لله رب العالمين፣ ስግደቴ መገዛቴም ህይወቴም ሞቴም ለዓለማት ጌታ ለአላህ ነው በል አለ ማለት ነው። በሌላም ኢሳ ዓለይሂ ሰላቱ ወሰላም ወይንም እነሱ በሚጠሩት አሁንም ኢየሱስ ክርስቶስ ማለት ነው የአላህ መልእክተኛ መሆኑን በመጽሐፍ ቅዱስ ውስጥ ተናግሯል። መልእክተኛ መሆኑን ማለት ነው። አምላክ ሳይሆን መልእክተኛ መሆኑን በቁርአንም አለ በመጽሐፍ ቅዱስም አለ ማለት ነው። እስኪ መጀመሪያ የዮሐንስ ወንጌል ምዕራፍ 8 እንመልከት። ዮሐንስ ወንጌል ምዕራፍ 8 አንቀጽ 42 ላይ ምንድን ያለው? ኢየሱስም አላቸው እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁም አለ። እርሱ ላከኝ እንጂ ከራሴ አልመጣሁም አለ። አያችሁ፣ ይህ ምንድን ነው የሚያሳየው? ኢየሱስ የአላህ መልእክተኛ መሆኑን ያሳያል ማለት ነው። አምላካችን አላሁ ሱብሓነሁ ወተዓላም በሱረቱል መርየም አንቀጽ 30 ላይ ማለት ነው ቃለ ኢኒ ዐብዱላሂ፣ ህፃኑ ማለ ይላል እኔ የአላህ ባሪያ ነኝ። አታኒ ልኪታበ ወጀዐለኒ ነቢያ፣ የአላህ ባሪያ ነኝ መጽሐፍንም ሰጥቶኛል ነብይንም አድርጎኛል አለ። እንግዲህ ወጀዐለኒ ሙባረከን አይነማ ኩንት፣ በየትም ስፍራ ቢሆን ብሩክ አድርጎኛል። ወአውሳኒ ቢሰላቲ ወዘካቲ ማ ዱምቱ ሐያ፣ በህይወትም እስካለሁ ሶላትንም በመስገድ ዘካንም በመስጠት አዞኛል አለ። አያችሁ። ስለዚህ ኢሳ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆኑን ከቁርአንም ከመጽሐፍ ቅዱስም አለ ማለት ነው።
ልጅ አሬ የተረገመች ናት።
ሐዋርያም ነብይም መሆን አልፈልግም።
ፓስተርም ሐዋርያም ምንም መሆን አልፈልግም። ብቻ የኢየሱስን ወንጌል ሰብኬ ልሙት እኮ ነው አዎ።
ነው የምትለው። ፓስተርም ሐዋርያም ነብይም።
እንግዲህ መጽሐፋችሁን አንብቡ። ከዛ በኋላ ትክክለኛው መንገድ ምን እንደሆነ ይገባችኋል ማለት ነው ውዶቼ። በተለይ ገጠር አካባቢ ላይ ያለን ሰዎች ማለት ነው ቤተሰቦቻችንን መምከር አለብን። እህቶቻችን፣ ወንድሞቻችን የታመሙብን ሰዎች ካሉ እዚህ ቦታ እንዳይሄዱ ማድረግ አለብን ማለት ነው። ምክንያቱም እነዚህ ሰዎች ምንም ነገር ማድረግ አይችሉም በፍጹም ማለት ነው። ውሸታሞች ናቸው። እንኳን እነሱ ተውትና ኢሳ ዓለይሂ ሰላቱ ወሰላም በራሱ አንደበት እኔ አንዳች ነገር በራሴ ምንም ማድረግ አልችልም ብሏል። እንኳን ሊያድን ቀርቶ ማለት ነው። አዳኙ ማለው አንድ አላህ ብቻ ነው። ይሄን እላችኋለሁ። በድራማችሁ ማዘን የለባችሁም። እንዲያውም ማጋለጥ አለባችሁ ማለት ነው። እንደዚሁም ቤተሰቦቻችሁን መምከር አለባችሁ እዚህ ቦታ እንዳይመጡ ማለት ነው። ያው የሚያሽረው አንድ አላህ ነው። ሁሉም ነገር ማድረግ የሚችለው አላህ ብቻ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።